ዛሬ የምንወያየው አስገራሚ ስለሆነው የሳምሰንግ የ smart ቀለበት ነው። ሳምሰንግ Smart Ring እንግዲህ በ2024 announce ያደረጉት ለየት ያለ device ነው። በአብዛኞቻችሁ ጥያቄ መሰረት ስለዚህ smart ring እንድንሰራ ቪዲዮ ተጠይቀናል። ይሄ smart ring 2.9 ግራም ብቻ የሚመዝን ነገር ግን $400 የሚሸጥ ቀለበት ነው። ምን ቢሆን ነው $400 የሚሸጠው ካላችሁኝ መልሱን በዚህ ቪዲዮ ላይ ታገኙታላችሁ። ይሄ ቀለበት ዓለምን ጉድ ያስባሉ ቴክኖሎጂዎችን ይዞ መጥቷል። ቀለበት ነው፣ ምን ምን ብናደርግበት ነው ካላችሁኝ ይሄ ቪዲዮ ለእናንተ ነው። የቤታችሁ መብራት ማጥፋት ማብራት፣ በሮችን መዝጋት መክፈት የምትችሉበት፣ ሌሎችን በርካታ ነገር መስራት የምትችሉበት የሳምሰንግ ጋላክሲ Smart Ring ነው። ሀሳብ አስተያየታችሁን በ comment ላይ እየጠበቅኩ ወደ ቪዲዮአችን እንገባለን። ነገር ግን ይሄ ቪዲዮ 10,000 like መግባት አለበት። እንደዚህ አይነት ዓለምን ጉድ ያስባሉ የቴክኖሎጂ መረጃዎች ወደ እናንተ በዚህ ጥራት እንዳመጣላችሁ ወደ ቪዲዮ እንግባ። በመጀመሪያ ስለዚህ የሳምሰንግ ጋላክሲ Smart Ring ስናወራ ክብደቱ ነው። 2.9 ግራም የሚመዝን በጣታችን ላይ የምናጠልቀው ቀለበት ነው። ቴክኖሎጂዎች ትልቅ ሲሆኑ እንደ ስማርትፎን አይነት device ኦች 6.9 7 ኢንች ድረስ የሚያክሉ ስልኮች ሲሆኑ ብዙ ቴክኖሎጂዎችን ለማካተት ይመቻል። Size ኣቸው አነስ ባለ ቁጥር ደግሞ sophisticated የሆኑ ነገሮች ስለሚገቡበት ዋጋውም በዛው ልክ ይጨምራል ማለት ነው። ይሄ smart ring 2.9 ግራም እየመዘነ $400 ይሸጣል። ምን ምን ቴክኖሎጂዎች አለው የሚለውን እናያለን። የጣት ቀለበት ደግሞ እንደ ሰዎች የእጅ ስፋት ስለሚለይ ሳምሰንግ ለዚህም መፍትሄ ይዞ መጥቷል። ከምንድን ነው የተሰራው ይሄ ቀለበት? የ color አማራጮችስ አሉት ወይ የሚለውን እንመለከታለን። ሳምሰንግ እንግዲህ ይህንን የጣት ቀለበት ከመግዛታችሁ በፊት እናንተ እንድትለኩት በ10 ዶላር የምትገዙት የሳምሰንግ የፕላስቲክ መለኪያ box ይልክላችኋል። በእናንተ size ትለኩትና 10 ዶላሯንም ሰዓቱን ከ400 ዶላር የምትገዙበት ላይ በ390 ዶላር ይሸጥላችኋል። በ size ኣችሁ መሆን ያለበት ምክንያት እዚህ ቀለበት ላይ ብዙ sensor ኦች ተገጥመዋል። የልብ ምታችሁን፣ even የልባችሁ ላይ irregularity ካለ ራሱ የጤንነት ሁኔታችሁን የሚነግራችሁ ብዙ ነገር ስላለ ቀለበቱ በትክክል ቦታው ላይ መቀመጥ አለበት። የላላ ከሆነ ይሄ accurate አይሰራም። ያንንም በማስመልከት የተለያዩ size ኦችን አስለክቷችሁ ነው መጀመሪያ የምትገዙት። እነዚህን ቀለበቶች በሶስት የ color አማራጮች አስተዋውቋል። በ matte black፣ በ golden እንዲሁም በ silver ነው። ሳምሰንግ ይህንን ቀለበት ሲያስተዋውቅ 24 ሰዓት እጃችሁ ላይ የምታጠልቁት ቀለበት ነው። ባትሪውም እንግዲህ አንድ ጊዜ ቻርጅ ካደረጋችሁት እስከ 7 ቀን ያቆያችኋል ብሏል። ስለዚህም ሙሉ ሰዓት እጃችሁ ላይ አድርጋችሁ ብዙ exercise ኦችን ማድረግ ትችላላችሁ የሚለው ላይ ጥያቄ አለኝ። ምክንያቱም እኔ ለምሳሌ smart watch ን እጠቀማለሁ fitness track ለማድረግ፣ በየቀኑ ምን ያህል እንቀሳቀሳለሁ፣ እርምጃዎቼን፣ የምቆምበትን ሰዓት፣ even ረጅም ሰዓት መቀመጥ ቢሮ ውስጥም ስትሰሩ ለብዙ ሰዎች አይመከርም። ስለዚህ ሰዓቴ ላይ የየዕለቱ እንቅስቃሴን እቆጣጠርበታለሁ ማለት ነው። በሳምሰንግ Ring ም እነዚህን ሁሉ feature ኦች ተክቶ ነው የመጣው። ጋላክሲ Ring ኡ እንግዲህ በጣም ለየት የሚያደርገው ትልቁ feature ኡ የ health tracking feature ነው። የመጀመሪያው ECG የሚባል functionality አለው። ያም ማለት እንግዲህ የልብ ምታችን ላይ የተወሰነ irregularity ካለ ያንን detect ያደርጋል። ቀለበቱን ረጅም ሰዓት በምናደርገው ሰዓት ልብ ምታችንን በደንብ monitor ያደርጋል። Irregularly ልብ ምታችን የሚመታ ከሆነ ይህንንም ሪፖርት ያደርግልናል። ይህንንም የሚያውቀው እንግዲህ የልብን የ electrical activity sense በማድረግ ነው። ይሄ ብቻ አይደለም ታዲያ፣ ይሄ smart ring የ blood oxygen level measure ያደርጋል። ያደረግኩትም smart watch ላይ እነዚህን feature ኦች ይዟል። Smart watch ግን size ኡ ሰፋ ያለ device ስለሆነ ብዙ sensor ኦችን ማካተት ትችላላችሁ። ነገር ግን ቀለበት ላይ ሲመጣ እነዚህን ቴክኖሎጂዎች 2.9 ግራም በምታክል ቀለበት ላይ ማካተት እጅግ complicated ነው እና ይህንን ቴክኖሎጂ ይዘው ስለመጡ ሳምሰንግ በጣም ነው ያደነኳቸው። የ heart rate እንዲሁም የ blood oxygen level ኣችሁን ሲቆጣጠርላችሁ ብዙ advantage ይዞ ነው የሚመጣው። ሰውነታችሁ እንግዲህ የ cardiovascular የጤንነት ሁኔታውን በደንብ information ታገኛላችሁ። በተለይ workout በምታደርጉበት ሰዓት እንዲሁም hiking፣ ሌሎች exercise በምታደርጉ ሰዓት accurate የሆነ information ይሰጣችኋል። ለየት ያለው ደግሞ ልብ ምታችሁ እንደዚህ ያህል ሆኗል፣ የ blood oxygen level ኣችሁ ይሄን ያክል ነው ብሎ ቢያስቀምጥላችሁ ብቻውን sense አይሰጥም። Data ውን analyze አድርጎ ሳምሰንግ እነዚህን መረጃዎች የየቀኑ የጤንነት ሁኔታችሁን ከ100 የሚያስቀምጥበት vitality score የሚባል ከስልካችሁ ጋር የምትጭኑት የሳምሰንግ Fit app ላይ አስቀምጧል። ያ ማለት እንግዲህ ከ100 የእናንተን ጤንነት በእነዚህ vitality score ኦች ያስቀምጥላችኋል። ከትናንትናው ዛሬ፣ ከዛሬ ደግሞ ነገ ላይ ያላችሁን vitality score ኦች በመመልከት ጤንነታችሁን ማሻሻል ትችላላችሁ። ሌላኛው ትልቁ feature ደግሞ sleep tracking ነው። እንቅልፍ በምትተኙበት ሰዓት ምን ያህል deep sleep፣ ምን ያህል light sleep እንደምታደርጉ የሚነግራችሁ feature ነው። ለምሳሌ የእኔ smart watch ይሄንን ይሰራል። የየትኞቹም smart watch basic functionality ከሚባሉት ውስጥ የእንቅልፍ monitor ማድረግ፣ blood oxygen level ኦቻችሁን፣ በተጨማሪ አንዳንዶቹ ላይ የ GPS Sensor ም ይገጠምባቸዋል። ስለዚህ የኔን የእንቅልፍ ሁኔታ ብናይ የዛሬን 1 ሰዓት ከ32 ደቂቃ deep sleep አድርጌያለሁ። 7 ሰዓት ደግሞ light sleep አድርጌያለሁ። ይሄ አሁን ማሻሻል ያለብኝ ነገር ነው ብዬ አስባለሁ። ብዙ deep sleep ቢኖረኝ የተሻለ ነው። ስለዚህ ይህንንም ያወቅኩት እንግዲህ smart watch ከነገረኝ data ነው። ስለዚህ የወር ውስጥ ምን ያህል deep sleep እንደማደርግ፣ ምን ያህል light sleep እንደማደርግ በደንብ accurate የሆነ መረጃ አለኝ ከስልክ መተግበሪያው ጋር integrate ስለሚሆን። እዚህ የ smart ring ላይ እንግዲህ የእንቅልፍ pattern ኣችሁን፣ በተጨማሪ ደግሞ blood oxygen level ኣችሁን በምትተኙ ሰዓት በደንብ monitor ያደርጋል። እንግዲህ እንቅልፍ ማትተኙ ከሆነ ብዙ ቀን ላይ የሚኖራችሁ productivity እጅግ ቀነስ ያለ ይሆናል። በተደጋጋሚ እንቅልፍ ማትተኙ ከሆነ ደግሞ vitality score ኣችሁ ቀነስ እያለ ይመጣል። የማትንቀሳቀሱ ከሆነ፣ ወንበር ላይ ቁጭ ብላችሁ የምትውሉ ከሆነ፣ እንቅስቃሴ ከሌላችሁ vitality score ኣችሁ አሁንም እየቀነሰ ይመጣል። ይሄ ለምን ጥሩ ይሆናል መሰላችሁ? ሳታስቡት ጤንነታችሁን እየጎዳችሁ ከሆነ በእንደዚህ አይነት ምክንያቶች በዚህ vitality score አማካኝነት ቁጥሩን ተመልክታችሁ ምን ምን ማድረግ እንዳለባችሁ፣ የተሻለ መራመድ፣ ለምሳሌ እኔ 10,000 step በቀን ለመራመድ ለራሴ እዚህ ላይ ጎል ሞልቻለሁ የ smart watch ላይ። ስለዚህ 10,000 step ካልተራመድኩ ማታ ከሰዓት ባለኝ ጊዜ ተንቀሳቅሼ ወጥቼ ያቺን step goal እሞላታለሁ ማለት ነው። Which means በወር ውስጥ መንቀሳቀስ ያለብኝን ያክል እንድንቀሳቀስ ይረዳኛል። ይህንን feature እንዴት አያችሁት? እዚህ smart ring ላይ ታዲያ ሳምሰንግ በዚህ አላቆሙም። የ artificial intelligence assistance እንዲኖራችሁ አድርገዋል። ቀለበቱ ከሳምሰንግ ስልካችሁ ጋር፣ specifically ደግሞ ከሳምሰንግ Fit የጤንነት መተግበሪያ፣ የሳምሰንግ Health መተግበሪያ አለ፣ ከእሱ ጋር integrate የሚያደርግ ነው። ስለዚህ ይህንን vitality score፣ የእንቅልፍ ሁኔታችሁን፣ blood oxygen ኣችሁን everything ካየ በኋላ ለእናንተ specific የሆነ recommendation ይሰጣችኋል። ይሄን ብታረጉ እንዲህ ማሻሻል ትችላላችሁ፣ ከእናንተ data ላይ ተነስቶ ማለት ነው። ይሄ በጣም አሪፍ ነገር ነው። ምክንያቱም professional የሆነ ደግሞ የእናንተን data specifically analyze ተደርጎ በዚህ መልክ vitality score ኣችሁን recommendation እንደዚህ አድርጉ፣ ይሄን አታርጉ የሚል ሲመጣ እጅግ በጣም አሪፍ ነው። ስለዚህ አሁን ለምን expensive እንደሆነ እየተረዳችሁ የመጣችሁ ይመስለኛል። ምክንያቱም ቴክኖሎጂዎች እንግዲህ በጣም ባነሱ ቁጥር complicated፣ sophisticated እየሆኑ ነው የሚመጡት፣ ውስጣቸው የሚጠቀሙት component ኦች ማለት ነው። ስልክ ላይ የምትጠቀሟቸው component ኦች እጅግ ሰፋ ማድረግ ያስችላል። በአንጻራዊነት ከ smart watch እንዲሁም ከ smart ring አንጻር እነዚህን spec የሚሰጧችሁ ቴክኖሎጂዎች ወደ ring ኡ ስታመጡት ደግሞ እጅግ complication ስለሚፈልግ ዋጋው በዛው ልክ ነው የሚጨምረው ማለት ነው። ሳምሰንግን እጅግ የማደንቅበት ነገር ትልቁን ገንዘባቸውም ለ R&D ወይም research and development ይመድባሉ። በዚህም ጉዳይ ላይ እንግዲህ ስለ ሳምሰንግ ጠለቅ ያለ መረጃ ያለው documentary style ቪዲዮ ሰርቼላችኋለሁ። እንግዲህ ሳምሰንግ ምን ያህል ትልቅ እንደሆነ፣ even military እንዳላቸው፣ እንደ ቡርጅ ካሊፋ አይነት ዱባይ ውስጥ ያሉ ህንፃዎችን እንደገነቡ በ construction division ኣቸው፣ በጣም ስለ ሳምሰንግ ያላቸው አመለካከት በዚህ ቪዲዮ ይቀየራል ብዬ አስባለሁ። ለዚህም ነው ሳምሰንግ research እና development ላይ ብዙ ብር መድበው እነዚህን sophisticated የሆኑ ቴክኖሎጂዎችን ከዓለም እንግዲህ ቀዳሚ በሆነ ሁኔታ የሚያቀርቡላችሁ። ስለዚህ የሳምሰንግ የ artificial intelligence integration ከዚህ ring ጋር ለእናንተ custom የሆኑ workout ኦችን ራሱ suggest ያደርጋችኋል። ይሄን workout ብትሰሩ በዚህ መልክ ጤናችሁን፣ vitality score ኣችሁን ታሻሽላላችሁ እያለና ይሄ ነው ከሁሉም impress ያደረገኝ አንደኛው feature ይሄ ነው። የምነግራችሁ ደግሞ ከ smart home ጋር integrate የሚያደርግበት way ነው። ለምሳሌ ከ smart home ውጪ ከስልካችሁ ጋር integrate የሚያደርግበት way ይሄንን የጋላክሲ ring ጣታችሁ ላይ አደርጋችሁ ስልካችሁን አስቀምጣችሁ እዚህ ጋር ፎቶ መነሳት ከፈለጋችሁ ቀለበታችሁ ላይ የ gesture control በምታሳዩበት ሰዓት ፎቶ ያነሳላችኋል ማለት ነው እዛ ጋር ያለው። በዚህ ግን አላቆሙም። ብዙ integration ኦች ሰርተውባችኋል። Smart home ካላችሁ፣ smart home ሲሆን እንግዲህ ብዙ ጊዜ IoT device ኦች አሉ። IoT ማለት ያው Internet of Things ሆኖ አምፖሎቻችሁ፣ የቤታችሁ መብራቶች፣ የ security system ኣችሁ everything connected ነው የሚሆነው ማለት ነው። ስለዚህ የ smart ring ኣችሁ ከነዚህ የ smart home appliance ኦች ጋር connect በማድረግ የተለያዩ ነገሮችን መስራት ይችላል። ለምሳሌ ቤታችሁ ውስጥ መብራት ለማጥፋት በ gesture መብራት ማጥፋትም ማብራትም ትችላላችሁ። በራችሁን እንኳን ስትወጡ lock ለማድረግ digitally እጃችሁን wave ስታደርጉለት፣ ቻው ቻው ስትሉት በራችሁን ዘግታችሁ ትወጣላችሁ ማለት ነው። ይሄ ነው በጣም ያስገረመኝ። ቀለበት ብቻ አይደለም፣ smart ring ም ከመሆን አልፎ እንግዲህ smart home ኣችሁን የምትቆጣጠሩበት፣ በተጨማሪም ከ device ኣችሁ ጋር integrate በማድረግ የተለያዩ ነገሮችን የምትሰሩበት device ሆኖ አግኝቼዋለሁ። እናንተ ይህንን smart ring እንዴት አያችሁት? በተጨማሪም ደግሞ እንግዲህ wireless payment ስለሚባል ታውቃላችሁ። Wireless payment ኦች ማለት የ NFC ወይም near field communication የሚባለውን ቴክኖሎጂ ተጠቅመው የምታደርጓቸው ክፍያዎች ናቸው። ለምሳሌ ብዙ ሰዓቶች ላይ wireless payment ኦች ስላሉ ሰዓታችሁን tap በማድረግ payment መፈጸም ትችላላችሁ። ይህንን ቴክኖሎጂ ከዚህ በፊት አሳይቻችሁ ነበረ። የተለያዩ አገራት ላይ travel በማደርግ ሰዓት የ credit card ኦቼን፣ የ debit card ኦቼን የ Google Wallet ላይ connect በማድረግ በ NFC ስልኬን መክፈያ ቦታ ላይ tap በማድረግ ወይም በማቀራረብበት ሰዓት ክፍያዎቼን እንደምፈጽም፣ ለምሳሌ እዚህ ላይ ገብቼ የ Google Wallet አለኝ። So እዛ ላይ በመሄድ እንግዲህ ካርዶቼን መርጣለሁ። እዚህ ላይ አሁን ሶስት ካርዶችን connect አድርጌያለሁ የተለያዩ ባንኮች። ስለዚህ ይህንን ካርድ ወደ መክፈያው በማስጠጋበት ሰዓት Google Wallet ውስጥ ከገባው በኋላ ማንኛውም አይነት ክፍያዎችን ፈጽማለሁ ማለት ነው። NFC የሚቀበሉ የተለያዩ smart watch ኦችም በ NFC smart watch ኣችሁን ስታጠጋጉት ክፍያዎችን መፈጸም ትችላላችሁ። ይሄንን ቴክኖሎጂ እዚች 2.9 ግራም የምትመዝን የ smart ring ላይ አምጥተውት በ Samsung Pay በኩል payment ኦቻችሁን መክፈል የምትችሉበት ነገር ነው። Wallet ባይኖራችሁ፣ ምንም ነገር ሳትይዙ ብትወጡ ቀለበቱ እጃችሁ ላይ ካረጋችሁት ክፍያዎችን መፈጸም ትችላላችሁ ማለት ነው። እኔም እንግዲህ ከዚህ በፊት travel በማደርግበት ሰዓት ቴክኖሎጂን ተማምኜ በ24 ሰዓት ውስጥ ሶስት የአውሮፓ ሀገሮችን የጎበኘሁበትን ቪዲዮ እዚህ ጋር መመልከት ትችላላችሁ። ስለዚህ ቀለበት ያላችሁን ሀሳብ አስተያየት comment ላይ ያጋራችሁኝ፣ ሌላ recommend የማደርጋችሁ device ኦች comment ላይ ያስቀመጣችሁልኝ፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።